ዘንድ ዋጋ ያለው ምንድነው ወንድሞቼ? ወላኪን ነገር ግን የንዙሩ ኢላ ቁሉቢኩም አላህ እኮ ልባችሁን ይመለከታል፣ ወአዕማሊኩም ስራችሁንም ይመለከታል። ይሄ ሐዲስ ደግሞ ለነማን መልስ ነው? ኢማን በልብ ነው የሚሉ ሰዎች አሉ በዘመናችን። ለምሳሌ ሴት ልጅ ጸጉሯን ትገለጣለች። ተሸፈኝ እህቴ፣ ነብዩ ሰለላሁ ዐለይሂ ወሰለም ሂጃብ ልትለብሺ አዘውሻል ስትላት ምን ትላለች? አለመልበሷ እኮ አንድ ወንጀል ነው አይደል? ወንጀሏ ላይ ስትጨማምርበት ምን ትላለች? በተሸፋፈነ አይደለም የሚሉ ሰዎች አሉ የሉ? አንድ ሴት አልጨብጥም ባለ አይደለም፣ ዋናው ኢማን በልብ ነው የሚሉ ሰዎች አሉ የሉም? በዚህ ዘመን ይሄ በሽታ ተንሰራፍቷል አልተንሰራፋ? ተንሰራፍቷል። ይሄው ይሄ ሐዲስ በግልጽ መጣ። አላህ እኮ የሚመለከተው ልባችሁን ብቻ ነው አላለም። ወአዕማሊኩም ስራችሁንም ይመለከታል። ስራ መስራት ግድ ነው። ደሞ እኮ እቺ ውስጥ የሚሏት ነገር ልብ የሚሏት ነገር ስለተበላሸች ነው አይደለም ጸጉር የሚያስገልጠው። ውስጥ ሲበላሽ ነው አይደለም ሴት ልጅ ጸጉሯ የምትገልጠው። ውስጧ ባይበላሽ ኖሮ ሸፍኝ የተባለችውን ትሸፍናለች አትሸፍንም? ዛሬ እኮ በጣም በሚያሳዝን ሁኔታ የይሁዳዎችን ስራ ከዚህ በፊት ተነጋግረናል አይደል? አላህን ሊሸውዱት ሞከሩ፣ የማይሸወደውን አይቀጡ ቅጣት ቀጣቸው። እህቶቻችንን ያቸው ቆሜ ላሳይ። ቀሚስ ይለብሳሉ። ስታየው ረዥም ነው፣ ስታየው ቀሚስ ነው። Miniskirt ቢሆን በግልጽ አንቺ አላህን አትፈሪም ልትላት ያስረዝሙትና ምን አይነት ቀሚስ ከውስጥ ውስጥ ልብስ ያለው ውስጥ ልብሱ የት ጋር ይቆማል? በላይ ከጉልበታቸው ትንሽ እንደወረደ ውስጥ ልብሱ ያበቃል። ከዛ በታች ያለው የቀሚሱ ክፍል ምን ይሆናል? እንደ ድፎ ዳቦ ዳንቴል የተበሳ ምኗን እንድታይላት ጥያቄ ያለው እንዴ? ምኗን ለማሳየት ነው ያን የለበሰችው ወንድሜ? ምኗን ለማሳየት ነው? ከአላህ ለመጣላት። አንዴ የቱርክ style ነው ይሉሃል፣ አንዴ የኢማራት style ነው ይሉሃል፣ አንዴ የሳውዲ style ነው ይሉሃል። ዛሬ ደግሞ ይሁዳ መስለው መጡ እህቶቻችን። አላህ እንዲቆጣባቸው ማለት ነው። ትዳሩ የለም፣ አላህን እያመጹ ትዳር የለም፣ ተቅዋውም የለም። ይሄው አላህ ያዘንብባቸዋል። የጭንቀት ላይ ጭንቀት። ለደቂቃ ከቦርሳዋ ላይ ውዱ ብታደርግ ሰግዳ ስትጨርስ መልሳ ሊፕስቲክ የምትቀባ በራሷ መተማመን የሌላት አላህን አመፀኛ ሴት ብቅ አለች። በየታክሲው እንዲህ ያሉ ቅንድባቸው የሚስሉ ደረስን አልደረስን ቅጣት ነው ይሄ። አላህን ሲያምፁ ዳንቴል ለብሰው ወንድ ሊፈትኑ ሲወጡ ይሄ ምን ትለዋለች? ግማሽ ቀሚስ ግማሽ ጉርድ ልብስ ከዛ በታች ዳንቴል የሆነ ልብስ ልብስ ሆኖ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ለብሰው ያለበሱ ሴቶች ለወደፊት ይመጣሉ አሉ። አሁን አላያቸውማ የለማ በዛ ዘመን። ለወደፊት ግን ለብሰው ያለበሱ ለበስክ ምን አየኸው? ይኸው በጀለብያዬ ምን አየኸው? ምን አየኸው? ምንም ጀለብያውን ልበሳሳ ውስጥ ሴቶቹ እንደሚያደርጉት እግሬን ሌላ ነገሬን ያሳያል አያሳይም? እሺ ሌላ ምን ያደርጋሉ? Tight ይለብሳሉ ሴቶቹ። ጉድ እኮ ጉድ! Tight ማለት ጨርቅ የተለጠፈበት ማለት እንጂ ሐታ የብልት ቅርጻቸውን የሚያሳዩ ሴቶች አሉ። አላህን አለመፍራት እዚህ ደረጃ እስኪደርስ ድረስ ይሄ እኮ ጥጋብ እኮ ነው። ልብ ሲበላሽ እኮ ነው የሰማይ የምድሩን ጌታ ልታምፀው እዚህ መድረስ። ወንጀል እኮ ትንሿም ታስደነግጣለች። ምክንያቱም የሚታመፀው ማን ነው? አላህ ነው አይደል? እነሱ ግን ምንም አልመሰላቸው። በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል ሲጨምሩ ውስጣቸው ተበላሽቶ ወንጀሉ ላይ በቃቸው፣ የራሷ መገለጥ ላይ በቃት። የተሸፋፈነችው እህቴ ምን ትላታለች? በተሸፋፈነ አይደለም ትላለች። በተሸፋፈነ ነው። እነ አይሻ የተወደደላቸው ስለተሸፋፈኑ ነው። እነ መርየም የተወደደላቸው እኔ አራህማንን እፈራለሁ እንዳትቀርበኝ ስላለች ነው። ታጥፋ ስለሄደች አይደለም። ሐዲሱ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ሰውነት ውስጥ ነው የሚለው ያዝልኝ ወንድሜ። እሷ ከተስተካከለች አሉ መላው ሰውነት ይስተካከላል። እጅ፣ ፊት፣ አይን፣ ጆሮ፣ እግር ሁሉ ነገር ይስተካከላል። እሷ ከተበላሸች አሉ መላው ሰውነት ይበላሻል አሉ። አላ አሉ አዋጅ አሉ። እሷ እኮ ልብ ናት አሉ። ይሄው ልብ ነው ዋናው አላሉ። ልብ ንጹህ ቢሆን ኖሮ ከላይ ታዘዝ የተባልከውን ትፈጽም ነበር። ወንዶች ደግሞ አሉ በ social media አላህን የማይፈሩ አማላዮች ብለናቸዋል። ልክ ሴት ልጅ ተቀባብታ ወንድ ልጅ ለማማለል እንደምትሞክረው ብረት ያነሱና መልካም ጡንቻ አላህ ሲሰጣቸው ከወገብ በላይ ቲሸርት አውልቀው ሙስሊም ሆነው ማለት ነው ፎቶ ተነስተው ደረታቸውን። ይሄ ለሴቶች ፊትና ነው አይደል? ወንድሞቼ ሴቶች ሲባል እንደነግጣለን። እነሱ ሲወቀሱ ደስ ይለናል። ብረት እያነሱ ጡንቻቸውን six pack ኣቸው ምናምን የሚያሳዩ የሙስሊም ወንዶች አሉ የሉ? ይሄ ሴት ይፈትናል አይፈትንም? የወንድ ልጅ አውረቱ ከእምብርቱ እስከ ጉልበቱ ነው ማለት እኮ ደረትህን እንደዚህ በቃ ቅርጽ የወጣልህን biceps ህን ምናምን እያሳየ social media ላይ ውጣ እኮ ማለት አይደለም። ሌላው ይመጣል cool style three piece ልብስ ለብሶ ሰዓቱን ምናምን እንደዚህ ያደርግና መኪና ውስጥ ሲገባ ፎቶ ይነሳል። ሴቶቹ ሙክክ ይሉለታል። የሱ follower ኦች የሱ subscriber ኦች ጠቅላላ ሴቶች ይሆናሉ። ለምን? እያማለላቸው ነው። አላህን አትፈራ? አግባ እንኳን ቢባል ይሄን ሁሉ ሺህ ሴት ማግባት ይችላል? አይፈቀድለትም አይደል? ስለዚህ ሴቶችን ብቻ ሳይሆን መውቀስ ወንድ አማላዮችም አላህን ሊፈሩ ይገባል በእያንዳንዱ ሐረካቸው ሴት ከመፈተን። ምክንያቱም ሴቶቹም ሰው ናቸው። እኛ ሰው ስለሆነ አይደል አትፈትኑን የምንላቸው? እነሱም ሰው ናቸው፣ አንፈትናቸው።